ራሳችንን ማሳደግ ማሻሻል ከፈለግን ስራዎችን መስራት አለብን። ስንሰራ ደግሞ መሳሳት ያለ ነው። ከተሳሳትን ደግሞ እኛ ሰዎች አስተያየት ከመስጠት ወደኋላ አይሉ። ምናልባት አንዳንድ ሰዎች ተፈጥሯቸው ሆኖ የሚያዩትን ነገር በሙሉ የሚተቹ ሰዎች አሉ። እኔ በቅርበት የማውቃቸውም ሰዎች አሉ፣ ሁለት ሶስት ሰዎች። ሰላም፣ እንዴት አላችሁ? የሎሎ ሚዲያ ቤተሰቦች፣ ቤዛዊት ነኝ። እንግዲህ በሎሎ ሚዲያ እንደተለመደው ተገናኝተናል። እንዴት ከረማችሁ? ከምንሰማው ከሀገራችን ወቅታዊ ሁኔታ ደስ ከማይሉ በየቀኑ ከምንሰማቸው ዜናዎች ባሻገር እንዴት አላችሁ ለማለት ፈልጋለሁ። እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በሀገራችን እየተሰማ ያለው ነገር መልካም አይደለም፣ ደስ የማይል ነው እና እንደ ግለሰብ እንግዲህ ማድረግ የምንችለው ፈጣሪን መልካም እንዲያደርግ ሀገራችንን መጠየቅ ነው እና ፈጣሪ እንደው በምሕረቱ እንዲጎበኘን በዚሁ አጋጣሚ ማንሳት እፈልጋለሁ። ስለዚህ ቀጥታ ዛሬ ወደምናነሳው ርዕስ እንግባ። ዛሬ የምነጋገረው ስለ ትችት ነው ወይም critics። እንግዲህ ትችት ማለት ሰዎች የተሰማቸውን የታያቸውን ነገሮች ስለ ነገሮች ወይም ስለ ሰዎች ስራ ወይ ስለ ሰዎች ባህሪ አስተያየት የሚሰጡበት መንገድ ነው እና ይህ እንዳለ ሆኖ ተቺው እንግዲህ የታየውን ነገር መስጠቱ አስተያየት ማቅረቡ እንዳለ ሆኖ የሚተቸው ሰው ደግሞ በምን መልኩ ነው ትችትን መቀበል ያለበት፣ ትችትን መመልከት ያለበት የሚለውን ነገር ነው ዛሬ የምነጋገረው። ስለዚህ ራሳችሁን በዚሁ አጋጣሚ እንድትፈትሹ እፈልጋለሁ። እኔም ራሴን ያየሁበት አጋጣሚ ተፈጥሮ ስለነበረ ነው ይሄን ነገር ማንሳት የፈለግኩት። እንግዲህ እንደምናውቀው የተለያዩ አይነት ትችቶች አሉ። አንደኛው የሚገነባ ይሆናል፣ ትችት የሚሰጠውን ሰው የሚገነባ ይሆናል። ሌላኛው ደግሞ የሚያጠፋ ወይም ደግሞ destructive የምንለው አይነት ትችት አለ። እንግዲህ እንዳልኳችሁ ሰዎች የሚሰጡንን ትችቶች በአግባቡ መጠቀም ይገባናል። ለምሳሌ አንዳንድ ሰዎች ልንኖር እንችላለን፣ ሰው የሚሰጠንን ሁሉ አስተያየት ወይም ትችት በመልካም አለመረዳት። ስለዚህ ሁሉም መጥፎ ነው፣ እኔን ለማጥቃት ነው የሰዎች ይሄን አስተያየት የሰጡኝ፣ ጥሩ አይነት ግምት አይደሉም ብሎ ሁሉንም እንደ ቆሻሻ የምንጥል ሰዎች ልንኖር እንችላለን። በሌላኛው ጎን ደግሞ የሚሰጡንን ደግሞ ትችቶች በሙሉ አዎ እኔ ጋ ችግር አለ ብለን ሙሉ በሙሉ መቀበልና ራሳችንን ወደ ብስጭት ወይ ደስ ወደማይሉ ሁኔታዎች ደግሞ ምንከትል ልንኖር እንችላለን። ይሄ ሁለቱም ጽንፍ የያዘ አይነት ነው እና ብዙ ጊዜ ብዙ ነገሮች ላይ የሚመከረው እንደውም መሀል መሆን ነው። ምን ማለት ነው? ለምሳሌ አሁን ወደምናወራው ነገር ስንመጣ የሚሰጠንን ሁሉ ትችት ልክ አይደለም ብሎ አለመጣል፣ የሚሰጠንን ሁሉ ትችት አዎ ይሄ ደካማ ጎን አለኝ ብሎ ደግሞ ራስን ዝቅ ማድረግ ወይም ደግሞ ያለንን በራስ መተማመን ደግሞ ማውረድም ብዙ አግባብ አይደለም። ሌላ ማንሳት የምፈልገው ነገር ተቺዎችንም መመልከት ይኖርብናል። አስተያየቱ ከማን የተሰጠን? ምክንያቱም ምናልባት አንዳንድ ሰዎች ተፈጥሯቸው ሆኖ የሚያዩትን ነገር በሙሉ የሚተቹ ሰዎች አሉ። እኔ በቅርበት የማውቃቸውም ሰዎች አሉ፣ ሁለት ሶስት ሰዎች በቃ የሚታያቸውን ነገሮች በሙሉ negatively መረዳት፣ በቃ ያንን ሰው ስራ ሲያዩ እከሌ እኮ እንዲህ ስለሆነ ነው፣ ይሄ እኮ ስላልተማረ ነው፣ ይሄ እኮ እንደው አስተዳደጉ ነው አይነት ሁሉንም የሚያዩትን ነገሮች በሙሉ የሆነ አይነት ፍረጃዎች በማስገባት negatively መረዳት እና እነዚህ ሰዎች ትችት የሚሰጡትንም ሰው ምን አይነት ስሜት ምን ያህል ስሜቱ ሊረብሹት እንደሚችሉ ግምት ውስጥ ሳያስገቡ እንዲያው እንደመጣላቸው ብቻ ነው የሚናገሩት። ስለዚህ ከነዚህ አይነት ሰዎች የሚሰጠንን ትችት ወደ ውስጣችን ልናስገባ አይገባም አይደል? ሰውየው ባህሪው ነው፣ ሁሉንም ሰው ይወቅሳል፣ ይናገራል፣ ያጣጥላል። ስለዚህ እኔ በዛ ሰው መረበሽ የለብኝም ማለት ነው። ስለዚህ እንደዚህ አይነት ሰዎች ትችት ሲሰጡን ምንም ቁብ አለመስጠት፣ value አለመስጠት፣ ንቆ በቃ ወደ ውስጣችን ሳናስገባ ንቀን መተው ነው አግባቡ እንጂ እንግዲህ ቀን ሙሉ ሲተች የሚውልን ሰው በዛም ሰው መበሳጨት አይገባንም። እንደውም ከኛ ይልቅ ሕክምና ማግኘት ያለበት፣ መታከም፣ ራሱን ማከም ያለበት ይሄ ተቺው ሰውዬ ነው። ስለዚህ ሰዎች ትችት የሚሰጡንንም ሰዎች ማጤን ያስፈልገናል ማለት ነው። እንድናሻሽል እንዳልኩት ወይም ስራችንን እንድናሻሽል የሚረዳ ከሆነ መቀበል፣ ያለብንን ክፍተት መመልከት፣ ከዛ ያን ነገር ወደ ተግባር ማምጣት። ደግሞ destructive ወይም ደግሞ ለጥፋት የሚሰነዘሩ አይነት ትችቶች ከሆኑ ያ ሰው ያቀደው ነገር እኛ ላይ እንዲሆን መፍቀድ የለብንም ወይም መረበሽ የለብንም። ያ ሰው እኛን እንዲያስቀይም፣ እኛን ለማሳዘን ሆነ ብሎ ያደረገው ነገር ሊሆን ይችላል። ስለዚህ እኛ ግን መታዘዝ የለብንም ወይም ሰዎች በተናገሩን ቁጥር ስሜታችን ቀኑን ሙሉ እየተረባበሸ እየተበጠበጠ ልንውል እንችላለን። ስለዚህ በተቻለን አቅም እንደዚህ አይነት ገንቢ ያልሆኑ አስተያየቶችን ወደ ውስጣችን ባለመክተት ከኛ ማራቅ ይገባናል ማለት ነው። ነገር ግን እዚህ ጋር አንድ ማንሳት የምፈልገው ነገር constructive ትችትም ቢሆን፣ ምንም እንኳን ገንቢ ቢሆንም፣ መቀበል ግን ቀላል ነው እያልኩኝ አይደለም። ምን ነገሮችን ስናደርግ ምናልባት ትክክል መስሎን አድርገን ሊሆን ይችላል። ስለዚህ እኛ በጣም እርግጠኛ የሆንበት ያመንበትን ነገር ሰዎች አይ ልክ አይደላችሁም ሲሉ ደስ የማይል ስሜት ነው ወዲያው ሊሰማን የሚችለው። ስለዚህ ይሄ ሰውኛ ባህሪ ነው፣ ልክ ሊሆን ይችላል። ነገር ግን በተሻለ መንገድ ግን ይሄን handle ማድረግ እንችላለን። እንዳው እዚህ ጋር አንዴ ቆም ብላችሁ እንድታስቡ የምፈልገው እስቲ ከዚህ ቀደም ስራ ላይ እንዳልኳችሁ ስራ ላይ ሊሆን ይችላል ወይም ደግሞ ባላችሁ ባህሪ ሰዎች ምን አይነት ትችት ለእናንተ ሰጥተዋችሁ፣ ምን አይነት አስተያየት ለእናንተ ሰጥተዋችሁ ያውቃሉ? እናንተስ በምን መልኩ ነው ያንን ትችት react ያደረጋችሁት ወይም ምላሽ የሰጣችሁት? እንዴት ባለ ሁኔታ ነው? በመልካም አመስግናችሁ ተቀበላችሁ ወይስ ብስጭት፣ ንዴት ተሰምቷችሁ ከዛ ሰው ጋር በቃ እላፊ ነገር ተነጋግራችኋል? እስቲ ራሳችሁን አስተውሉ። እውነት በመልካም ተቀብላችሁት ከሆነ በጣም ቆንጆ፣ ካልሆነ ግን በዚህ ቪዲዮ ራሳችሁን እንድትመለከቱ እፈልጋለሁ። ምናልባት ግን ስሜታዊ የምንሆን ከሆነ፣ ብዙ ጊዜ ባህሪያችን ሆኖ አስተያየት ሲሰጠን ግልፍተኛ የምንሆን ከሆነ፣ የምንበሳጭ ከሆነ ግን እንደ መፍትሄ ምን ማድረግ እንችላለን? ልክ ሰዎች አስተያየት ሲሰጡን እዛው መልስ ከመስጠት ይልቅ ዝም ማለት ወይም ደግሞ እሺ ብሎ መረጋጋት፣ ምንም አይነት ምላሽ አለመስጠት፣ ከዛ በኋላ ነገሩን ተረጋግተን ማጤን። ምናልባት ተቀምጠን ስራ ላይ ከሆንን ብዙ ሰዎች ተሰብስበው እንደዚህ ስሜታዊነታችን እዛ ቦታ መቀመጣችን በጣም ራሳችንን የሚረብሸንና የሚያበሳጨንም ከሆነ ይቅርታ ጠይቀን ከዛ ቦታ መራቅ። ከዛ ስሜታዊ ሆነን የሆነ ነገር ከመናገር እና ከዛ ሰው ጋር ያለንን ግንኙነት ከማበላሸት ይልቅ በመረጋጋትና በመስከን ነገሩን ደግመን በማጤን ምላሽ መስጠት እንችላለን። ትክክል ከሆነ መቀበል እንዳልኩት ቅድም፣ ልክ ካልሆነ ደግሞ መተው ይቻላል። ሌላው ትችቱን በሰጠው ቦታ ሆነንም ነገሮችን ለማጤን መሞከር ያለብን ይመስለኛል። ማለት እኛ እንዳልኩት ሰዎች እይታችን የተለያየ ነው። እኔ ለአንድ ነገር ያለኝ ምልከታ የተለየ ነው። ሌላ ጓደኛዬ ደግሞ ያላት ምልከታ የተለየ ነው። ምናልባት እስቲ እሷ እንዴት ነው ያ ነገር የታያት ብዬ በእሷ ቦታ ነገሩን ለማየት ብሞክር እውነትም ልክ ሆና ላገኛት ይችላል። አንዳንድ ባህሪያችን አይታወቀንም። እኛ ሰዎችን ልናሳዝን እንችላለን። ንግግራችን ልክ ላይሆን ይችላል። እና ሰዎች ልክ ያልሆነ ነገር እኛ ጋር ሊያዩ ይችላሉ። ግን ብዙ ጊዜ አይደል ውፍረትና ውሸት ነው ለባለቤቱ አይታወቅም ይባላል። እና እኛ አይታወቅም፣ የሚመለከተን በዙሪያችን ያለ ሰው ግን ያን ነገር notice ሊያደርገው ይችላል። ስለዚህ ያን ነገር እንዲያሻሽል ሲነገረን ያን ሰው ከመጥላት ከመራቅ ባሻገር እውነት ያ ችግር እኔ ጋር አለ ወይ ብሎ ወደ ራስ ማጤን፣ ነገሩንም ለማሻሻል መሞከር በጣም የተሻለ ሰዎች እንድንሆን ያደርገናል። ስለዚህ እንደው የተቸንን ሁሉ ማስቀየም፣ መጋጨት፣ መጥላት አይገባንም። ያ ሰው ትክክል የሆነባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። ያን ሰው መረዳት እንዳልኳችሁ መልካም ከሆነ ራሳችንን ማሻሻል ይገባናል። ሌላው እንግዲህ እዚህ ጋር ማንሳት የምፈልገው ነገር እኛ ሰዎች ራሳችንን ማሻሻል፣ መማር፣ ማወቅ የምንችለው ይሄ የየትኛውም የሰው ባህሪ ነው ወይም ሂደት ነው፣ በማጥፋት ነው። አንድ ሰው ምንም አይነት በህይወቱ በስራው በሉት በምኑ ምንም አይነት ጥፋትን ሳያጠፋ፣ ምንም አይነት ስህተትን ሳይሰራ ራሱን ሊያሳድግ ወይም በአጠቃላይ ሊኖር አይችልም በፍጹም። ራሳችንን ማሳደግ ማሻሻል ከፈለግን ስራዎችን መስራት አለብን። ስንሰራ ደግሞ መሳሳት ያለ ነው። ከተሳሳትን ደግሞ እኛ ሰዎች አስተያየት ከመስጠት ወደኋላ አይሉም። ስለዚህ ማለት ከትችትም ራሳችንን ማራቅ አግባብ አይደለም ብዬ ነው። ወይም ደግሞ እንዳንተች አድርገንም በፍጹም መስራት አንችልም። እንደዛ አደረግን ማለት ልንሻሻል የምንችልባቸውን አጋጣሚዎች፣ እድሎች እንደ ማስወገድ ይቆጠራል።
ስለዚህ እኛ መስራታችንን መቀጠል አለብን። ሰዎችም ደግሞ መተቸታቸውን እንደማያቆሙ መረዳት አለብን። ስለዚህ አግባቡ ትክክለኛው ነገር ምንድን ነው? እንዳልኳችሁ ስሜታዊ የሚያደርገን ከሆነ ወዲያው ምላሽ አለመስጠት፣ መረጋጋት፣ ሰዎች የሚሰጡንን ትችት ወደ ውስጣችን ወይም ወደ የግል የኛ እኛን ለማጥቃት እንደተወሰደ አድርገን አለመረዳት፣ ሰዎች የተቺዎቹንም ባህሪ በመለየት ጤነኛ አመለካከት የሌላቸውን ሰዎች ትችት እንደው ማራቅ ከራሳችን። ሌላ ግን ሰዎች ለእኛ ብለው ለእኛ ጥሩ ግምት ስላላቸው የሚሰጡን አስተያየቶች ግን በአግባቡ መቀበል ይኖርብናል። ምክንያቱም ምናልባት አንድ ጓደኛዬ ለእኔ አስተያየት ሲሰጠኝ፣ መልካም አስተያየት ሲሰጠኝ፣ እኔ ከዛ ነገር እንድሻሻል የተሻለ ሆኜ እንድገኝ ስለወደደ ነው፣ እኔንም ስለሚወደኝ ነው። ያ ባይሆንማ ጥፋት ሳጠፋ ስህተት ስሰራ እያየ ዝም ማለት ይችላል። ከዛ ምን ይሆናል? እኔም ከስህተቴ ሳልሻል እዛው ባለሁበት እየረገጥኩ እቀጥላለሁ። ነገር ግን ሲነግረኝ ይሄ ነገር በዚህ ልክ ይሄ ነገር ልክ አይደለም ሲለኝ ግን ለማሻሻል አንድ እድል እየሰጠኝ ነው። ስለዚህ ለዛ ሰው እንደውም አክብሮት ነው ሊኖረኝ የሚገባው። ስለዚህ በህይወታችን መጥፋት የማይችለውን ትችት በዚህ መልኩ እያስተናገድን እንቀጥል እላለሁ። ዛሬ ላነሳላችሁ የፈለግኩት ጉዳይ ይሄን ነበረ። እንግዲህ በሚቀጥለው ቪዲዮ እስካገኛችሁ ድረስ መልካም ጊዜ፣ ሰላም ሆናችሁ፣ ደህና ሆናችሁ፣ ጤና ሆናችሁ ቆዩኝ እላለሁ። ደህና ሁኑ። ቻው።
Uh-huh.